ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ቀዳሚት ሰንበት አለ በክብር ትቀድማለችና። አንድም ሰንበተ አይሁድ የሚል አብነት አለ። አይሁድ የሚያከብሯት ሲል ነው። አሁን አይሁዳውያን ብቻ የሚያከብሯት እኛ የማናከብራት ሆነን አይደለም። መጀመሪያዎቹ መሰረቶቹ እነሱ ናቸውና እንዲህ ብለዋል። በዚህም ዕለት እመቤታችን ቅድስት ድንግል ማርያም ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍም ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም፣ ወዳጄ ኤፍሬም ቸር አለህን ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ እግዝእትየ መዝገበ በረከት፣ እመቤቴ ሆይ ባርኪኝ ይላታል። እርሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮም ምስጋናዋን ይጀምራል። ይህ ቃለ ጸሐፊ ነው። ውዳሴ ዘቀዳሚ፣ ውዳሴ በቀዳሚ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን የእመቤታችንን ምስጋና ንጽሕት ወብርህት ብሎ ያመጣዋል።
ንጽሕት ወብርህት።
ንጽሕት ነሽ፣ ብርህት ነሽ።
ወቅድስት በኩሉ።
በአፋ በውስጥ በስጋ በነፍስ ንጽሕት ነሽ፣ ብርህት ነሽ። አሁን እንዲህ ማለቱ እመቤታችን ቅድስት ድንግል ማርያም በየጊዜው መልኳ የሚለዋወጥ አንድም ባህሪዋ የሚለዋወጥ ሆኖ አይደለም። እርሱ በየጊዜው እየበቃ እንደ ቅድስናው ማየቱን መናገር ነው።
እንተ ሐቀፈቶ ለእግዚእ በዕራቅ።
እንተ ሐቀፍኪዮ ሲል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በእጅሽ የያዝሽው አንድም በክንድሽ ያቀፍሽው እመቤታችን አንቺ በአፋ በውስጥ በስጋ በነፍስ ንጽሕት ነሽ፣ ብርህት ነሽ።
ወኩሉ ፍጥረት ይትፌስሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረቱ ሁሉ ከአንቺ ጋር እንደ አንቺ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ ሰአሊ ለነ ቅድስት ነው ያሉ እንደሆነ ለምኝልን እያሉ፣ ተፈሥሒ ኦ ምልዕተ ጸጋ ነው ያሉ እንደሆነ ወደፊት ያመጣዋል።
ሰአሊ ለነ ቅድስት። ተፈሥሒ ኦ ምልዕተ ጸጋ።
ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ።
እስመ ረከብኪ ሞገሰ ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን አንቺን አንድም የአንቺን ክብርሽን ገናንነትሽን እናገራለን። የእመቤታችን ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ ነው።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል ምስጋና ለአንቺ እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
የባሕርያችን ድኅነት ከልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ተገኝቷልና። አንድም ልጅሽ መድኃኒታችን ኢየሱስ ክርስቶስ የባሕርያችን ድኅነትን ሰጥቶናልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስም አቀረበን።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
እንደ ሰርግ ቤት አደፍ ጉድፍ የሌለብሽ እመቤታችን።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ አንድም
ከመ ከብካብ ዘአልቦ ጥልቀት። መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለበሰ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ስለዚህም ነገር የእግዚአብሔር አብ አካላዊ ቃል የሚሆን ለዘላለሙ ጸንቶ የሚኖር ወልድን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
እርሱም ከኃጢአታችን አዳነን። አንድም በኃጢአታችን ምክንያት ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር የተገኘሽ የባሕርያችን ዘመዳችን አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይን፣ ወደ ታች ቢያዩ ኢያቄምን፣ መካከሉ ጉንዱ ዳዊት ነውና ዘእምሥርወ ዳዊት ብሏታል።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን። በሥጋ አለ በመለኮቱ አትወልደውምና፣ አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ሆኖ ይኖር የነበረ አካላዊ ቃል
ኀብአ ርእሶ።
ባህሪውን በሥጋ ቢሰውር
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ገብር ሥጋን ተዋሃደ። አንድም
ወነሥአ ኀብአ ርእሶ። ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ የነበረ የእግዚአብሔር አብና የእግዚአብሔር መንፈስ ቅዱስ አካላዊ ቃል
ኀብአ ርእሶ።
ባህሪውን በሥጋ ሰውሮ ሰው ቢሆን
ወነሥአ እምኔኪ አርአያ ገብር።
ከአንቺ ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘቡ አደረገ።
ሰአሊ ለነ ቅድስት።
ሐየሰ ወረሰ ከብረ ተለዓለ ነግሠ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ልቦውን ጥበቡን በልቡናችን ሳይልን አሳድሪልን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ድንግል ሆይ አንቺ ከምድር በላይ ያለች ሁለተኛ ሰማይን ተባልሽ። የእመቤታችን ዳግሚትነቷ ለጽርሐ አርያም ነው። ከዳር አድማስንና ናጌብን እንደ መሶብና እንደ መሶብ እፊያ፣ እንደ ድስትና እንደ ወስከንቢያ አያይዟቸዋል። ወአስተጣበቅዎ ዲበ እብነ አድማስ እንዲል።
ኦ ወላዲተ አምላክ ዘእንበለ ርኵስ።
አደፍ ጉድፍ ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
እውነተኛ ፀሐይ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት።
ነቢያት ይወርዳል ይወለዳል ብለው እንደተናገሩ ወለድሽልን።
ዘእንበለ ዘርእ ወኢሙስና።
ዘር ምክንያት ሳይኖርሽ አንድም አንቺን በባህሪሽ መለወጥ ሳያገኝሽ በልጅሽም በአምላክነቱ መለወጥ ሳይኖርበት ወለድሽው።
ሰአሊ ለነ ቅድስት።
እንዲህ ባለ ግብር ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ልቦናውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ሁለተኛ ክፍል አንቺ ነሽ። አንድም ሙሴ በደብረ ሲና በታዘዘው መሰረት የተከለሽ ድንኳን አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፋ የከበረ በወርቅ የተለበጠ ታቦት ያለብሽ ደብተራ አንቺ ነሽ።
ወውስቴታ ጽላተ ኪዳን።
በውስጧም ኪዳን ሕግ የተጻፈባት ጽላት ያለብሽ ደብተራ አንቺ ነሽ።
መሶበ ወርቅ እንተ መና ኅቡእ።
ኅቡእ የሚሆን ስውር የሚሆን መና ያለባት መሶብ ያለብሽ ደብተራ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ደግ መጽሐፍ የሆነ እንደሆነ ሳይተረጉም አይሄድምና ይሄውም ከአንቺ ሰው ሆኖ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አለ። ደብተራ አለ። ደብተራ የእመቤታችን ምሳሌ፣ ቅድስት የልቡናዋ፣ ቅድሳት የአራቱ ባህርያት፣ ቃሉ የአካላዊ ቃል፣ ታቦት የመንፈስ ቅዱስ ምሳሌ ነው። አንድም ደብተራ የእመቤታችን ምሳሌ፣ ቅድሳት የነፍሷና የሥጋዋ ምሳሌ፣ ጽላት የመለኮት፣ ታቦት የማኅፀኗ፣ ጽላት የመለኮት ቃሉ፣ ጽላት የሥጋው ቃሉ የመለኮት ምሳሌ ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አካላዊ ቃል አደፍ ጉድፍ ሳያገኘው እንበለ ዘርአ ብእሲ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
ለንጉሠ ስብሐት የክብር ባለቤት ጌታችን ኢየሱስ ክርስቶስን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
እርሱም ሰው ሆኖ አዳነን።
ትትፌሣሕ ክህነት እመ በግዕ ነባቢ።
የነባቢ በግዕ እናቱ እመቤታችን ቅድስት ድንግል ማርያም ትትፌሣሕ ደስ ይላታል። ኢነባብያን የማይናገሩ በጎች አሉና ከዚያ ሲለየው ነባቢ በግዕ አለው። አንድም ነባቢ በግዕ አለ ሰባቱን አጽርሐ መስቀል የተናገረ ሲለው ነው። እኒህም ሰባቱ አጽርሐ መስቀል ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ፣ ነዋ ወልድኪ ነያ እምከ፣ ዮም ትሄሉ ምስሌየ ውስተ ገነት፣ ጸማእኩ አባ አማሐፅን ነፍስየ ወይቤ ተፈጸመ ኩሉ ያሉት ናቸው።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን አንድም በኃጢአታችን ምክንያት ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ልቦውን ጥበቡን በልቡናችን ሳይልን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
እሞ ቢል በቀና ነበር፣ ልማደ መጽሐፍ ነው። እሞ ለክርስቶስ ድንግል ሆይ የክርስቶስ እናቱን ተባልሽ፣ አንድም እናቱ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ሳይናወጥ በድንግልና ኑረሻልና።
በመንክር ምስጢር ወወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ተዋህዶ አማኑኤልን ወለድሽልን። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህም ነገር ባለመለወጥ እንበለ ተፈትሖ ማኅፀን አጸናሽ፣ ጠበቀሽ።
ሰአሊ ለነ ቅድስት።
በዚህ ግብር ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር በላዩ ላይ ተቀምጦበት ያዕቆብ በፍኖተ ሎዛ ያየው መሰላል አንቺ ነሽ አለ። ይህንንማ በማክሰኞ ውዳሴ ማርያም ነግሮን አልነበረምን ቢሉ እውነት ነው። ነገር ግን እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ያዕቆብ ራእዩን ያየው በዕለተ ቀዳሚት፣ ራእዩ የተፈጸመው በዕለተ ሰኑይ ነውና ከዚያም ከዚህም አንስቶታል።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ከዚህ አስቀድሞ ከመጽነስሽ አስቀድሞ በተፈጥሮ በማይታወቅ፣ አንድም ከጸነስሽም በኋላ በተፈጥሮ በማይታወቅ ማህፀንሽ ወሰንሽው። አንድም ከሰው ከመሆኑ አስቀድሞ የማይመረመር ሰውም ከሆነ በኋላ የማይመረመር እርሱን ወለድሽልን።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ስለዚህም ነገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አማላጅን ሆንሽን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እርሱም እኛን ስለማዳን ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ነው።
ሰአሊ ለነ ቅድስት።
እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ናሁ እግዚእ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ወፅአ እምኔኪ ከአንቺ ተወለደልን።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ ንሰብሖ ወንወድሶ።
ያድኅን ኩሎ ዓለመ።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ዘፈጠረ በዕበየ ሣህሉ ወፅአ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥሟል። ወፅአ በዕበየ ሣህሉ አለ በቸርነቱ ብዛት የተወለደ ሲለው ነው። ዘፈጠረ በዕበየ ሣህሉ ማለት በቸርነቱ ብዛት የፈጠረ ሲለው ነው። ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል።
ንሰብሖ ወንወድሶ።
ስለዚህም ነገር በፍጹም ምስጋና እናክብረው፣ እናግንነው፣ እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እርሱ ሰው የሚወደው ሰውን የሚወድ ቸር አምላክ ነውና።
ሰአሊ ለነ ቅድስት።
ሰውን ከሚወድ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
አደፍ ጉድፍ የሌለብሽ ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ።
ልህኩት ንጽሕት ክብረ ኵሉ ዓለም።
ለሁሉ ክብር የምትሆን ልህኩት እመቤታችን፣ አንድም ክብር የምትሆኝ ልህኩት እመቤታችን ተፈሥሒ ደስ ይበልሽ። ክብረ ኩሉ ዓለም አለ በሞ በብርሌ በመርጠብ በብርጭቆ በኩዝ በካቦ መስሎ ተናግሮታል። እኒህን ትቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ተንከባክበው ያኖሯቸዋል። በኋላም እንግዳ በመጣ ጊዜ አውርደው ለመጠጥ መጠቀሚያ ሲያደርጓቸው ለሰጪዎቹም ለጠጪዎቹም ላጠጪዎቹም ክብር ናቸው። እንደዚሁም ሁሉ እመቤታችን ቅድስት ድንግል ማርያም በአማላጅነቷ ለሚጠቀሙ ሰዎች ሁሉ ክብር ናትና አንድም ሥላሴ በእኛ ለማደራቸው እኛም ከሥላሴ ጋር ለመዋሃዳችን ምክንያቷ እርሷ ናትና በእነዚህ መስሏታል። አንድም ልህኩተ አርጤክስስ አንቺ ነሽ ሲላት ነው። የዚህ የንጉሥ አርጤክስስ የዕንቁ ጽዋ በ300 እልፍ መክሊተ ወርቅ የተገዛች ናት። በዚህች የዕንቁ ጽዋ ያልጠጣ ሰው ንጉሠ ነገሥት አይባልም። እንደዚሁ ሁሉ የእመቤታችንን የቅድስት ድንግል ማርያምን አማላጅነቷን ያላመነ ሰው ገነት መንግሥተ ሰማያት መግባት አይችልምና ልህኩተ አርጤክስስ አንቺ ነሽ አላት። አንድም ልህኩተ ኤልሳዕ አንቺ ነሽ ሲላት ነው። ይህስ እንደምንድን ነው ቢሉ ነቢዩ ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስን ተመልሶ ዮርዳኖስን ተሻግሮ ኢያሪኮ ከሚባል ከተማ ደረሰ። እዚያ ላይ ሲደርስ በሀገሩ ያሉ ሕፃናት ተሰብስበው ርግበ ራግ፣ ርግበ ራግ፣ አንተ መላጣ ሀገራችንን ለቀህ ውጣ ብለው ሰደቡት። በዚህ ጊዜ ተቆጥቶ ሁለት ድባትን አስነስቶ 42 ሕፃናትን አስጨርሷል። በዚህ ጊዜ ሕዝቡ ተሰብስበው የነቢየ እግዚአብሔር መርገሙ ይህን ያህል የጎዳ በረከቱማ ምን ያህል ይጠቅም ይሆን ብለው ብዙ ሕፃናትን አምጥተው አስባርከዋቸዋል። ከዚያ በኋላ ወደ መካከለኛው ከተማ በደረሰ ጊዜ ሠናይት ንብረታ ለዛቲ ሀገር፣ ይህች ከተማ አየር ንብረቷ መልካም ነው ብሎ ሌላውስ ነገር እንደምን ነው ብሎ ጠየቃቸው። እነርሱም ሀገሯስ መልካም ነበረች፣ ነገር ግን መካን ብትጠጣው አንጀቷን ቆርጦ ሆዷን በጥብጦ የሚገድል፣ ወላድን ብትጠጣው የሚያመክን ውሃ አለ እንጂ አሉት። በዚህ ጊዜ ነቁን አሳዩኝ ብሎ በአዲስ ማሰሮ ጨው ጨምራችሁ አምጡልኝ አላቸው። እነርሱም እንዳላቸው ጨው ጨምረው በአዲስ ማሰሮ ይዘውለት መጡ። ከነቁ ላይ ከምንጩ ላይ ሆኖ ከመዝ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን ወይመውት ብሎ ወለጥክዎ ሲል ነው። ከምንጩ ላይ ቢጸልይበት ውሃው ተለውጦ ወላዶችን የማያመክን፣ መካኖችን አንጀታቸውን ቆርጦ ሆዳቸውን በጥብጦ የማይገድል ሆኗል። ይኸውም ምሳሌ ነው። ይኸውም ምሳሌ ነው። ልህኩት የተባለች እመቤታችን ናት። ጨው የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምረትም የተባለው ፍዳና መርገም ነው። ከማሰሮው ውስጥ በተገኘ ጨው ከውሃው ላይ ያለው ምረት እንደጠፋ ከእመቤታችን ከቅድስት ድንግል ማርያም በተገኘው በጌታችን በኢየሱስ ክርስቶስም ፍዳና መርገም ጠፍቷልና ልህኩተ ኤልሳዕ አንቺ ነሽ ያለው ለዚህ ነው።
ብርሃን ዘይትጠፍእ።
የማትጠፋ ብርሃን አንቺ ነሽ። ሙሴና አሮን በቀዳማይ ሰዓተ ሌሊት አስገብተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና ነበረችና ከዚያ ሲለያት እመቤታችንን የማትጠፋ ይላታል።
መቅደስ ዘይትትነሠት።
የማትፈርስ መቅደስ አንቺ ነሽ። የማትፈርስ መቅደስ አለ ነቢዩ ዳንኤል እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ቢል ወእምዝ ትትመዘበር ያለበት ነውና።
በትረ ሃይማኖት ዘይትጸንዕ።
በትረ ሃይማኖት ዘይትጸንዕ የማትለወጥ የማትናወጥ በትር አንቺ ነሽ። በትር ካልኩ ብሎ እንዲህ አለ እንጂ ቅዱሳን አባቶቻችን ተአምራት የሚያደርጉባቸው የማትለወጥ ድል የማትነሳ በትር ሲላት ነው። ከበትረ ኤልሳዕ ሲለያት ነው። ይህስ እንደምንድን ነው ቢሉ ነቢዩ ኤልሳዕ ወደ ሱነም እየሄደ ሲያስተምር ከዕለታት በአንዳቸው ቀን ወደ ሱነም በሄደ ጊዜ በዚህ ሀገር የምትኖር ትዳር መስርታ የምትኖር እጅግ መልከ መልካም ጸባይ መልካም ሴት ነበረች። ከዕለታት በአንዳቸው ቀን በዚያ አልፎ ሲሄድ ወደ ቤት ገብቶ ምግብ ይመገብ ዘንድ ነቢዩ ኤልሳዕን ግድ አለችው። በዚህ ጊዜ ወደ ቤት ገባ። ከገባ በኋላ ይህች ሴት ከባለቤቷ ጋር እንዲህ ትመካከር ጀመር። ይህ ሰው የእግዚአብሔር ሰው ነው። ለአገልግሎት በዚህ በመጣ ቁጥር በዚህ ሲያልፍ አየዋለሁና ወደዚህ በመጣ ቁጥር በቤታችን እንዲያርፍ ከሰገነቱ ላይ ቤት ሰርተን አልጋ አዘጋጅተን ጠረጴዛ ወንበር አበጅተን ፋኖስ ብናስቀምጥለት መልካም አይሆንም ብለህ ነውን? ብላ ባለቤቷን ጠየቀችው። እርሱም እንዳልሽው ይሆናል አላት። ከዚህ በኋላ በቤታቸው ገብቶ ከተስተናገደ በኋላ የኤልሳዕ ደቀ መዝሙር ግያዝ ይባላል። እርሱን ጠርቶ ልጄ ይህች ሴት ይህን ያህል ለኛ ስትወጣ ስትወርድ ስትደክም ትመለከታታለህን? በቤቷ ምን የጎደላት ይኖር ይሆን? ምን እንሙላላት? አለው። እርሱም እንግዲያውስ ልጥራትና እንጠይቃት አለው። ግያዝም ሄዶ ሴቷን ጠርቶ አመጣ። እርሷም በኤልሳዕ ፊት በቆመች ጊዜ እነሆኝ ጌታዬ አለችው። ኤልሳዕም መልሶ እነሆ እንዲህ ባለ አቀባበል ተቀበልሽን፣ በቤትሽ ሁሉን ነገር አዘጋጅተሽ አሟልተሽ ተንከባከብሽን። በቤትሽ ምን የጎደለ ይሆን? ምን እንሙላልሽ? ለቤተ መንግስት ወይምስ ለቤተ ክህነት የምናቀርብልሽ አቤቱታ ይኖር ይሆንን? አላት። እርሷም መልሳ ጌታዬ ሆይ እኔስ በወገኖች መካከል የምኖር ሁሉ የሞላልኝ ሴት ነኝ፣ ምንም ችግር የለብኝም አለችው። እንግዳውስ ይሁን ብሎ ተመልሳ ሄደች። በኋላ ደቀ መዝሙሩ ግያዝን በድጋሚ ጠርቶ እንደምታያት ይህች ሴት ሁሉ ሙሉ ነው፣ ሁሉ በቤቴ የሞላ ነውና የጎደለኝ የለም አለችን። እንዳው ምን ብናደርግላት ይሻላል አለው። ግያዝም መልሶ ጌታዬ ሆይ እንግዲያውስ እንደማየው ከሆነ በቤታቸው የሚጫወት የሚያጽናና የሚያረጋጋ ልጅ የላቸውምና እንደምታየውም ባለቤቷ ሸምግሏል፣ እርሷም ሸምግላለች አለው። ከዚህ በኋላ ነቢዩ ኤልሳዕ በድጋሜ ጥራት ብሎ ጠራት። መጣች። በመጣች ጊዜ አንቺ ሴት የዛሬ ዓመት በዚህ ሰዓት ወንድ ልጅ ትታቀፊያለሽ አላት። እርሷም እውነት የማይሆን መስሏት ተስፋ ቆርጣ ነበርና ጌታዬ እንዳትዋሸኝ፣ እነሆ ባለቤቴ ሸምግሏል፣ እኔም እንደምታየኝ ልማደ አንስት ከሰውነቴ ርቋል፣ ይህ ሊሆን አይችልም አለችው። ይሆናል አላት። ነቢዩ ኤልሳዕ እንደተናገረ በዓመቱ ወንድ ልጅ ወለደች። በዚህ ጊዜ ሕፃኑ ቀስ በቀስ ሕገ እግዚአብሔርን እየተማረ አደገ። በኋላ አባቱ አዝመራውን ወደሚያሳጭድበት ቦታ ልሂድ ብሎ ተነስቶ ሄደ። በሄደ ጊዜ ከአባቱ ከደረሰ በኋላ አባቴ ኧረ ራሴን አመመኝ አለው። ከሎሌዎቹ መካከል አንዱን ጠርቶ በል ተነስ፣ ፈጥነህ ብላቴናውን ወደ እናቱ ውሰደው አለው። እርሱም ብላቴናውን በአህያ ላይ ጭኖ ወደ እናቱ ወሰደው። ከእናቱ በደረሰ ጊዜ እናቱ ከጭኗ ላይ አስተኛችው። ተኝቶ እስከ ቀትር ደረሰ። ቀትር በሆነ ጊዜ ነፍሱ ከስጋው ተለይታ ሞተ። በዚህ ጊዜ አዝና ተክዛ ነቢየ እግዚአብሔር ምነው በስተርጅና የማይሆን መልከ መልካም ልጅ ሰጥተህ እንዲህ አሳዘንከኝ ብላ ነቢዩ ኤልሳዕ ከሚተኛበት ከሰገነቱ ላይ አውጥታ ከመኝታው ላይ አስተኝታ በሩን በውጭ ዘግታ ወደ ባለቤቷ እንዲህ ስትል ላከች። ወደ ነቢየ እግዚአብሔር ወደ ቀርሜሎስ ተራራ ሄዳለሁና ፈጥነህ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መልሶ ምነው አሁን በዓል አይደለም፣ ሰንበትም ወይም ደግሞ ፋሲካ ወይንም ደግሞ የወሩ መባቻ አይደለም፣ ስለምን ትሄጃለሽ? በደህናሽ ነውን? አላት። እርሷም መልሳ አዎን በደህና ነው አለችው። እርሱም እንዳለው አንድ ሎሌና አንድ አህያ ላከላት። እርሷም አህያውን ጭና ሎሌውን ንዳ አታዘግይኝ እያለች ፈጥና ወደ ቀርሜሎስ ተራራ ትገሰግስ ጀመር። ነቢዩ ኤልሳዕም አሻግሮ ተመልክቶ እርሷ እንደሆነች አውቆ ደቀ መዝሙሩ ግያዝን ያቺ ሱነማዊት ሴት መጣች፣ በሰላም ይሆንን? ሂድና ጠይቃት አለው። እርሱም እየገሰገሰ ሂዶ አንቺ ሴት በደህናሽ ነውን? አላት። አዎን አለችው። ባለቤትሽ ደህና ነውን? አላት። አዎን ደህና ነው አለችው። ልጅሽስ ደህና ነውን? አላት። አዎ ደህና ነው፣ ይልቁንስ አታዘግይኝ አለችው። እርሱም ተዋት። ከዚህ በኋላ እየገሰገሰች ከኤልሳዕ ዘንድ ደረሰች። ከኤልሳዕ ዘንድ በደረሰች ጊዜ ምርር ብላ እያለቀሰች ከእግሩ ወድቃ ጌታዬ ባሪያህን እንዳትዋሻት ብዬህ አልነበረምን? ያለመንኩህን ልጅ ሰጥተህ እነሆ አሳዘንከኝ አለችው። በዚህ ጊዜ ኤልሳዕ ይህንንስ እግዚአብሔር በእውነት ከኔ ሰውሮታል፣ ይህንን አልገለጸልኝም፣ አላወቅኩም ብሎ ተነስቶ እርሱ ሽማግሌ ነውና ደቀ መዝሙሩ ግያዝን በል ፈጥነህ ተነሳና ይህንን በትር ወስደህ ከብላቴናው ላይ አስቀምጠው፣ ልጁ ይነሳል አለው። ግያዝም ወደ ብላቴናው ቤት ከመገስገሱ አስቀድሞ ሌላ ትእዛዝ ጨመረበት። በትሯን ይዘህ ስትሄድ ከመንገድ ሰው ቢያገኝ ሰላም አትበል፣ ቢያነጋግርም አታናግር፣ ዝም ብለህ ጸጥ ብለህ ሂድ አለው።
ግያዝም ተነስቶ እንዳለው አድርጎ ይገሰግስ ጀመር። ከቤትም ደርሶ ይጥልበት ብላቴናው የማይነሳ ሆነ። ስለምን ቢሉ አትነጋገር ቢለው እየተነጋገረ ሄዶ ነበርና፣ አንድም ተጠራጥሮ ነበርና ነቢየ እግዚአብሔር ምን ሆኗል? አሁን የሞተ ሰው በብትር ይነሳል ብሎ ይሞኛልን ብሎ ጥርጣሬ አድሮበት ነበርና፣ አንድም ይቺ በትር የሞተ ሰው ያስነሳችልኝ እንደሆነ ግያዝ የኤልሳ ደቀ መዝሙር ግያዝ የሞተ አስነሳ እየተባልኩ በሕዝቡ ዘንድ እከበራለሁ። ከዚያ በኋላ እየጠነቋቆልኩ እበላለሁ ብሎ አስቦ ነበርና በዚህ ክፋቱ በትሯ የማታስነሳ ሆነች። ከዚህ በኋላ ተመልሶ ወደ ኤልሳ ገሰገሰ። ከኤልሳም ከደረሰ በኋላ ነገሩን ነገረው። ኤልሳም ገስግሶ ከደረሰ በኋላ ከብላቴናው ከሰገነቱ ውስጥ ገብቶ በሩን በውስጥ ቆልፎ ይወድቅ ይነሳ ይጸልይ ጀመር። በስድስተኛው ብላቴናው ሙቀት ተሰምቶታል፣ በሰባተኛው ተነስቶለታል። አሁን ኤልሳን ያህል ነብይ በመጀመሪያው ጸሎቱ በመጀመሪያው ስግደቱ የማያስነሳ ሆኖ አይደለም። ታምራት ይደረግልን መሻታችን ይፈጸምልን ባላችሁ ጊዜ መልሳችሁ መላልሳችሁ ተስፋ ሳትቆርጡ ጸልዩ፣ እግዚአብሔርን ጠይቁ ለማለት አብነት ለመሆን ነው። ከዚህ በኋላ ብላቴናው ተነሳ። እናቲቱንም ጠርቶ እነሆ ብላቴናሽ ተነስቶልሻል፣ ደስ ይበልሽ አላት። እርሷም ብላቴናውን ልጇን ባየች ጊዜ ደስ ብሏታል። ከበትረ ኤልሳ ሲለያት እንዲህ አለ በግያዝ እጅ የተያዘችው በትር ማስነሳት ተስኗታልና እመቤታችን ቅድስት ድንግል ማርያም ግን አማልጅን ባሏት ጊዜ አይሆንልኝም አትልምና ከዚያ ለይቶ በትረ ሃይማኖት ዘይትጸንን ብሏታል። አንድም በትረ ሃይማኖት በትር ካልኩ ብሎ ዘይትጸንን አለ እንጂ ቅዱሳን አባቶቻችን ተአምራት የሚያደርጉባት ሃይማኖታቸው የሚገለጥባት ሲላት ነው። ይህስ እንደምንድን ነው ቢሉ አብርሃም ሶርያዊ የሚባል ሊቀ ጳጳስ ነበር። አይሁዳዊ ወዳጅ አለው። ከነገስታቱ መካከል አንድ አህዛባዊ ተንባላታዊ ንጉስ ወዳጅ አላቸው። ሁለቱም እየሄዱ ከንጉሱ ዘንድ ይጨዋወታሉ። እየተጨዋወቱ አንዳንድ ጥያቄዎችን አንስተው ሲከራከሩ ሊቀ ጳጳሱ አይሁዳዊውን እየረታ አፉን ያስይዘው ነበር። በዚህ እየተረታ እየተናደደ ሲኖር ከዕለታት ባንዳቸው ቀን ከንጉሱ ዘንድ ገብቶ ነገር ሰራ። እኒህ ክርስቲያኖች እኮ ሃይማኖታቸው ደካማ ነው። መጽሐፋቸው ወንጂል ትባላለች። በመጽሐፉም የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራውን ፍለስ ብትሉት ይፈልሳል ትላለች። ግን እነሱ አያደርጉትም እንዲሁ ይናገራሉ እንጂ አለው። ከዚህ በኋላ ያ ንጉሥ እንግዳውስ አብርሃም በመጣ ጊዜ ጠይቀዋለሁ፣ አንተ ሂድ አለው። በሌላ ቀን ሊቀ ጳጳሱ በመጣ ጊዜ እንጂል የምትባል መጽሐፍ አለቻችሁን አለው። አዎን አለው። የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራውን ፍለስ ብትሉት ይፈልሳል ትላለችን አለው። አዎን እውነት ነው ትላለች አለው። ታዲያ እናንተ ይህንን ታደርጉታላችሁ፣ ተራራ ታፈልሳላችሁ ብሎ ጠየቀው። እኛስ በሃይማኖታችን ድክመት ላይሆንልን ይችላል፣ ግን አባቶቻችን ሲያደርጉት ነበር አለው። እንግዲያው በአንድ ሰው ሃይማኖት ተራራ የሚፈልስ ከሆነ ሚ መጠነ እስራኤል ሚ መጠነ አእላፍ ይላል። እናንተማ ብዙ አይደላችሁምን? የዚህ ሁሉ ክርስቲያንማ ጸሎት ብዙ ተራራ አያፈልስምን? በል እንግዲያውስ ተራራ አፍልሰ አሳየኝ፣ ካልሆነ እንደ ተረታ አውቃለሁ አለው። ከዚህ በኋላ እንግዳው እባክህን 3 ቀን ስጠኝ አለው። 3 ቀን ሰጥቶታል። ሊቀ ጳጳሱም እያዘነ እየተጨነቀ እያለቀሰ ሂዶ ከእመቤታችን ከቅድስት ድንግል ማርያም ከስዕሏ ዘንድ ተማጸነ። ከስዕሏ እመቤታችን ቅድስት ድንግል ማርያም ተገልጻ በድምፅ እንዲህ አለችው፣ አንተ በሹመት ያለህ ነህና ለአንተ አይሆንልህም። ነገር ግን ለእኔና ለልጄ ብሎ ራሱን ለእኔና ለልጄ ብሎ ራሱን አሳውሮ የሚኖር በመከራ የሚኖር እንቅብ ቅርጫት እየሰፋ እንጨት እየሸጠ የሚኖር ስምዖን ሰፋይ አሳእን የሚባል አለና ይህ የሚቻለው ለሱ ነው። እርሱን ሂደህ ጉዳዩን ንገረው አለችው። እርሱም እንዳለችው አደረገ።
ስምዖንንም ለመፈለግ በወጣ ጊዜ ስምዖን እንቅብና ቅርጫት ሰፍቶ ወደ ገበያ ሊሸጥ ይዞ ሲሄድ አገኘው። አንተ ሰው፣ አንተ ሰው፣ ኧረ ቆየኝ አለው። እሱም መልሶ በሀገራችሁ ድሃ መኖር አይችልምን? ልታሳድደኝ ነውን? አለው። ኧረ እንዲህ አይደለም፣ እመቤቴ ቅድስት ድንግል ማርያም ልካኝ ነው አለው። በዚህ ጊዜ እርሷማ ከላከች ብሎ ተመልሶ አናግሮታል። በል ጉዳዩ ምንድን ነው አለው። ጉዳዩን ሁሉንም ነገር እመቤታችን ቅድስት ድንግል ማርያም እንዳለችው ነገረው። በል ሂድና ለሕዝቡ የእኔን ቅድስና አትናገር፣ ማንነቴንም አትግለጽ። ነገር ግን ሕዝቡን መጥተህ ሰብስበህ ጠብቀኝ አለው። ሊቀ ጳጳሱም እንዳለው አድርጎ ጠብቆታል። በኋላም መጥቶ ንጉሡ እስከ ሰራዊቱ፣ ካህናቱ እስከ ሕዝቡ ዙሪያውን በአራቱ ማዕዘን ተሰብስበው 41 እግዚኦታ አድርሰው ሲወድቁ፣ ወድቀው ሲነሱ ተራራው ይነቀል ጀመር። ተመልሰው ሲሰግዱ ተራራው ተመልሶ ይተከል ጀመር። እንዲህ አድርገው ሶስት ጊዜ ተራራውን ተክለው ነቅለው መላልሰው በሀገሪቱ ውሃ እየወጣ የሚያውክ አካባቢ ነበርና ከዚያ ሂደህ ተነቅለህ ተተከል ብለውት ያም ተራራ ሂዶ ከዚያ ላይ ሂዶ አርፏልና አባቶቻችን ተአምራት የሚያደርጉባቸው ሃይማኖታቸውን የሚገልጡባቸው አንቺ ነሽ አላት።
ምስማኮሙ ለቅዱሳን።
ለቅዱሳን አባቶቻችን ጸወናቸው፣ አምባቸው፣ መጠጊያቸው አንቺ ነሽ።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
መድኃኒታችን ከሚሆን ቸር ከሆነ ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ አማልጅን።
ይምሐረነ ወይሣሃለነ።
ፍጹም ይቅርታን ያድለን ዘንድ፣ አንድም በፍጹም ይቅርታው ይቅር ይለን ዘንድ፣
ይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ።